ምጽአት። የሰው ልጅ ከስነ ፍጥረት መነሻ ጀምሮ ስለ ራሱ መጨረሻና ስለ ዓለም ፍጻሜ ምንነት ማወቅን እንደሚሻ ቅዱሳት መጻሕፍት ያስረዱናል። አንድ ኦርቶዶክሳዊ ስለ ዓለም መጥፋት አላዋቂ ሆኖ ሲደናበር ማየት ከብዙ ሴቶች መካከል እናቱን ለይቶ እንደማያውቅ ልጅ መሆን ማለት ነው። በሚያሳዝን መልኩ በተለያዩ ማህበራዊ ሚዲያ የሚለቀቁት አሳች የምጽአት መልእክቶች ምን ያህል ርቱዕ ለሆነች ሃይማኖታችን ርቱዕ የሆነ እውቀት አጥተን ሚዛናዊነታችንን አጥፍተን ለሚመጣው የውሸትና አስደንጋጭ መልእክት እየተሸበሩ እንደማየት የሚያሳፍርና የሚያሳዝን ሁኔታ የለም። ቤተ ክርስቲያን በተለይ በየዓመቱ በደብረ ዘይት ዕለት የምታስተምረው ቅዱሳን ሐዋርያት የዓለም ፍጻሜስ ምልክቱ ምንድን ነው ብለው በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ የጠየቁትን ጥያቄ ቅድሚያ ይሰጠዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ከመለሰላቸውና ዋናውና ቀዳሚ የምጽአቱ ምልክት የሐሳዊ መምጣት ነው። ሐሳዊ መሲህ ማለት በቀጥታ ትርጉሙ ሐሰተኛ የሆነ በስሙ ማለትም በኢየሱስ ክርስቶስ በአምላክ ስም የሚመጣ የክርስቶስ ተቃዋሚ ማለት ነው። ሐሳዊ መሲህ ማለት በቀጥታ ትርጉሙ ሐሰተኛ የሆነ በስሙ ማለትም በኢየሱስ ክርስቶስ በአምላክ ስም የሚመጣ የክርስቶስ ተቃዋሚ ማለት ነው። ትርጉሙን አስፍተን ስናየው ደግሞ ከሃይማኖት ጋር ተያያዥ የሆኑና ያልሆኑ በዓለም እየተካሄዱ ያሉ ሐሰተኛ ጉዳዮችንና የጥፋት መንገዶችን ያጠቃልላል። የሐሳዊ መሲህ የጥፋት ሥራዎች ሳያውቁም ሆነ በተለይ ሆን ብለው በዓለማውያንና በክፉ መናፍስት ተከታዮች እየተፈለሰፉ በሚከሰቱ ሁኔታዎች የሚካሄዱ ናቸው። ከእግዚአብሔር የተገኙ የሃይማኖት፣ የሥነ ተፈጥሮ፣ የጋብቻና የመሳሰሉ ድንበሮችን ማፍለስን ዓላማ ያደረጉ እንዲሁም መንፈሳዊ ባህል፣ ሰብአዊ ክብርና የዕድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩ ሁሉ ከሐሳዊ መሲህ መደብና ከዓለም ፍጻሜ ምልክት አንጻር የሚታዩ ናቸው። በመሆኑም በቤተ ክርስቲያናችን በደብረ ዘይት ሳምንት ምጽአትን አስመልክቶ የሚነገሩ ምስጢራት እጅግ ሰፊ መሆናቸውን እንመለከታለን። ነገር ግን በዚህ መርሃ ግብር በመጠኑ የምናየው ከቅዱሳት መጻሕፍት አንጻር በዓለም እየተከሰቱ ካሉ ወቅታዊ ምልክቶች ጋር በማገናዘብ ይሆናል። ሰላም፣ እንደምን ቆያችሁ? የአክሱም ቲዩብ ተከታታይ እንቁ ኦርቶዶክሳዊ ኢትዮጵያውያን በሙሉ፣ በዛሬው መርሃ ግብራችን በስፋት የምንመለከተው የክርስቶስ ነገረ ምጽአት ምልክቶችን ይሆናል። ሰናይ ጊዜ ተመኘን። ከዕለታት አንድ ቀን ደቀ መዛሙርቱ የቤተ መቅደሱን ስነ ሕንፃ በትኩረት እያንዳንዱን ነገር በመመልከት አደነቁ። ጠዋት በጸሎት ጊዜ ጸሎታቸውን አድርሰው ሲጨርሱ የጠዋት ፀሐይ አርፎበት ያሸበረቀውን ቤተ መቅደስ ውበቱን አስተውለው ምን ጥበበኛ እንደሠራው እየተነጋገሩ ጌታችንንም አብሮ እንዲያደንቅ ሲጠብቁ አስደንጋጭ ነገር ተናገረ። ያ የሚያደንቁት ቤተ መቅደሱ እንደሚፈርስ አያይዞም ከሞት በኋላ ተነስቶ እንደሚያርግና ነገር ግን ዓለምን ለማሳለፍ ዳግም እንደሚመጣ ወደፊት የሚሆኑ ምስጢራትንና በቤተ መቅደሱና በሕዝቡ ላይ ሊደርስ ያለውን በትንሹ ጠቁሟቸዋል። ይህም ነገር እረፍት ነሳቸውና ወደ ደብረ ዘይት ከተሻገሩ በኋላ በሰፊው እንዲገልጽላቸው ጠየቁት። ጥያቄውም እሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። በማቴዎስ ወንጌል ምዕራፍ 24 ቁጥር 3። በዚህ የጥያቄያቸው ክፍል እንደምናየው ጥያቄያቸው ዕለትና ምልክት ነው፣ ወይም መቼና ምን የሚል ነው። የቤተ መቅደሱ መፍረስ መቼ ይሆናል? የዓለም መጨረሻና የመምጣትህስ ምልክቱ ምንድን ነው? ጌታችንም በቀኙ ያቁመንና ወደ ግራም ወደ ቀኝም ሳይል በጥያቄያቸው ላይ ብቻ አተኩሮ ሰፊ መልስ ሰጥቷቸዋል። መቼ ይሆናል ላሉት የመጀመሪያው ጥያቄ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ወይንም ሰውም ቢሆን የሚያውቅ የለም በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ሲል አጭር መልስ ሲሰጥ፣ ስለ ሁለተኛው ጥያቄ ስለ ምልክት ጉዳይ ግን መሸከም እስኪያቅታቸው ድረስ አስተምሯቸዋል። በመልሱም ውስጥ ማስጠንቀቂያዎች፣ ምክሮች፣ ማጽናኛዎችና ምሳሌዎች በብዛት ቀርበዋል፣ በተደጋጋሚ ተወስተዋል። አንደኛ፣ የሃይማኖት ድንበርን ማፍለስ። አባቶች ያኖሩትን ወይንም የሰሩትን የቀድሞውን የድንበር ምልክት አታፍልስ። መጽሐፈ ምሳሌ ምዕራፍ 22 ከቁጥር 28። አፈጻጸሙ ሰዎች የእግዚአብሔርን ማንነት እንዳያውቁ ከማድረግ ይጀምራል። ከዚህም አንዱ ሐሳዊ መሲህ በእግዚአብሔር ስም በተለያየ ሁኔታና መንገድ መገለጥ ነው። እስመ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እያሉ ብዙ ሰዎች በእኔ ስም ይነሳሉና ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 5 ላይ እንደተናገረው፣ ይህም እንደ መድኃኒታችን ኢየሱስ ክርስቶስ ትምህርትና የቅዱሳን ሐዋርያት ስብከት መሠረት ከክርስቶስ ወደ ሰማይ ማረግ በኋላ የሚመጣ ክርስቶስን የእግዚአብሔር የባሕሪ ልጁ ብሎ የማይሰብክ ሁሉ፣ ሌላ አምላክን የሚሰብክ ሁሉ መደቡ ከሐሳዊ መሲህ ትምህርት ይመደባል። በመሆኑም ከዚህ በፊት ያለፉ አምላክ ነን ብለው የተነሱ እንደ ቴዎዳስ ዘግብፅና ይሁዳ ዘገሊላ በሐዋርያት ሥራ ምዕራፍ 5 ከቁጥር 36 37 ላይ የተጠቀሱትን የመሰሉ ሁሉ ከዚያም በኋላ በየጊዜው የተነሱና በዚያም ወቅት የዋሁን ሕዝብ ኢየሱስ ነኝ፣ ኢየሱስ በእኛ ዘንድ አለ እያሉ የሚያጭበረብሩ ሁሉ ሐሳውያን መሲሖች ናቸው። ከዚህም ሌላ ክርስቶስን ከአብ የሚያሳንሱ፣ ሎቱ ስብሐት ነቢይ ነው ብሎ የሚያምኑ፣ በመናፍስት አሰራር የሚጠነቁሉ፣ በ materialist ወይንም ቁሳውያን ወይም በ evolution ወይም በዝግመተ ለውጥ ትምህርት አምነው አምላክ የለም የሚሉ ሁሉ ወዘተ የሐሳዊው መሲህ አካላት ናቸው። ቅዱስ ዮሐንስ በመልእክቱ ኢየሱስ ክርስቶስም በሥጋ እንደመጣ ከእግዚአብሔር የማያምን የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚው መንፈስ ነው፣ ይህም እንደሚመጣ ሰምታችኋል፣ አሁንም እንኳን በዓለም አለ ብሎ በአንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ በማለት ይመሰክርባቸዋል። ቅዱስ ዮሐንስ አሁንም በመልእክቱ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ እንኳን አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ብሎ አንደኛ ዮሐንስ ምዕራፍ 2 ከቁጥር 8 ላይ ይገልጽልናል። ከዚህ የምንረዳው የክርስቶስ ተቃዋሚ መምጣት የምጽአት ጊዜው መቃረብ ምልክት መሆኑን የማያሻማ ሐሳብ ያደርገዋል። በተጨማሪም የምጽአትን መቅረብ የሚያመለክቱ ስለ ሐሳዊው መሲህና ከእርሱ ጋር ተያያዥ ስለሆኑ ወቅታዊ ጉዳዮች ተዛማጅ የሆኑትን የሚከተሉትን ትንቢቶች እንመልከት። አንደኛ፣ የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ ተሰጠው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበትን ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። በራእይ ዮሐንስ ምዕራፍ 13 ከቁጥር 16 እስከ 18 የሚለው የቅዱስ ዮሐንስ ራእይን ሊፈታ ከሚችልበት ትርጉም አንዲት ቅንጣት ብቻ ከዘመኑ አንጻር ብናይ የሚናገር የአውሬው ምስል ማለትም ለሱ ያልተገዙትን ወይም ቁጥሩን ያልያዙትን የሚናገርባቸው ምልክቱን ያልተቀበሉትን ሊገዙና ሊሸጡ እንዳይችሉ ያደርጋል። ማለት መኖር፣ መስራት፣ መሸጥ፣ መለወጥ ወዘተ የሚያዳግታቸው መሆኑን ሲል አሁን ባለን ወቅታዊ የዚህ ዓለም አኗኗር አንጻር ሲታይ ተመሳሳይ ጉዳዮች አሉ። ለምሳሌ መታወቂያ ወረቀት፣ ፓስፖርት፣ ቪዛ፣ የመኖሪያ ፈቃድ ወዘተ በዓለም አጠቃላይ አሰራርና በአንድ ሰው የመኖር ማንነት ሚና ላይ ተጽዕኖ የሚያደርጉ ናቸው። በትንቢቱ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው የሚለው ይህን የሚያደራጀው ጉዳዩን የሚያስተሳስረው ሌላ አካል ሳይሆን ሰው መሆኑን የሚያመለክት ነው። 666 የሚለው ቁጥር የሰው ልጅ የጅማት ቁጥር ነውና። ሌላው የምጽአት መቃረብ ምልክት የሐሳዊው መሲህ ዘመቻን አውቀው በድፍረት ላላወቁት በረቀቀ መንገድ እግዚአብሔርን ያመለኩ አስመስሎ የእግዚአብሔርን ስም፣ እመቤታችንን ቅድስት ድንግል ማርያምን፣ ቅዱሳንን፣ በአጠቃላይ በሰማይ የሚያድሩትን መስደብ ነው። እነዚህም ተግባራት በተለያዩ ዘመናት ሲፈጸሙ የቆዩ ናቸው። ዛሬም ተጠናክረው እየተፈጸሙ ይገኛሉ። ለምሳሌ ሩቅ ሳንሄድ ዛሬ ቤተ ክርስቲያናችንን እየተፈታተነ ያለው የተሐድሶ ሴራ እኔ የኢትዮጵያ ንግሥት ነኝ ሳልሳዊ ቴዎድሮስ ዋናው ተቃውሞው የወልድን አምላክነት፣ የድንግል ማርያምን ክብርና አማላጅነት፣ የታቦትንና የመስቀልን ክብር፣ የቅዱሳንን ክብርና አማላጅነት ነው። በመሆኑም ተሐድሶ በስራው የአውሬው መንፈስ አራማጅና መንገድ ጠራጊ መሆኑን ቅዱስ ዮሐንስ በራእዩ እንዲህ በማለት ያረጋግጥልናል። ለዘንዶውም ሰገዱለት፣ ለአውሬው ሥልጣንን ሰጥቶታልና አውሬውን ማን ይመልሰዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብንም የሚናገርበት አፍ ተሰጠው። በ42 ወርም እንዲሠራ ሥልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ሥልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል ተብሎ በራእይ ዮሐንስ ምዕራፍ 13 ከቁጥር 4 እስከ 8 እንደተገለጸው። ሁለተኛ፣ ሌላው በዓለም ላይ የሚታየው በሰዎች ዘንድ ክብር፣ ዝናና ታዋቂነትን ለማግኘት ሲባል ራስን ከፍ ማድረግና እንደ አማልክት መቁጠር ከሐሳዊው መሲህ ያስመድባል። ዛሬም በእኛ ዘመን አንዳንዱ ሐሳዊ ባህታዊ የራሱን ፎቶ እንደ ስዕል አድሎ እየቸበቸበ፣ አንዳንዱ ወንጌልን ለማስተማር በጋርድ ተከቦ የሚያስተምርበት፣ አልፎም ተርፎ ከአባቶች ተግሳጽ ሲደርስበት በትሕትና ከመመለስ በዕድሜ፣ በእውቀት፣ በጸጋና በክህነት ለሚበልጡት አባት በትዕቢት ስሙን ለማስጠራት ከቀኖና ቤተ ክርስቲያን ውጪ መልስ የሚሰጥም አለ። ከዚህ በተመሳሳይ ሊቀ ነቢያት ሙሴ እንደገለጸው የሰናዖር ሰዎችን ኃጢአት ስናስተውል የተነሱበት ዋናው ነጥብ ስማችንን እናስጠራ የሚለው ነበር። ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። በዘፍጥረት ምዕራፍ 11 ከቁጥር 4 ላይ። በዚህ እኩይ ሐሳብ ምክንያት እግዚአብሔር ቋንቋቸው እንደባለቀባቸው የሰናዖር ሰዎች ያሰቡትንና የተመኙትን ትውልዱ እግዚአብሔርን ማድነቅ ትቶ ለዘላለም ስማቸውን ሲጠራቸው ሲያደንቃቸው መኖርን ነበር። ዛሬም ብዙዎቹ ይህንን የሰናዖርን ኃጢአት የጥፋት ጉዞ እንደ ዓላማ ይዘው በመንቀሳቀስ ላይ ይገኛሉ። ሁለተኛ፣ የሥነ ተፈጥሮ ሕግ ድንበርን መጣስ አንዱ የጊዜው መቃረብ ምልክት ነው። እግዚአብሔር የፈጠረው ፍጥረት ፍጹም በመሆኑ ይህ ቀረህ ይህ ይጨመርልህ የሚባል አይደለም። ነገር ግን በዚህ ወቅት ሰው የተለያየ ጥቅም በሚል ሰበብ ዝርያቸው የተለያየ የሆኑትን ፍጥረታት ማዳቀልንና ማደበላለቅን ተያይዞታል። እንስሳትና ተክሎችን ለማዛባት የማያደርገው ጥረትና የማዳቀል ዘዴ የለም። በተቃራኒውም የሰውን ቁጥር ለመቀነስ የማያደርገው ሩጫ የለም። በመሆኑም ውጤቱ የሰውን ቁጥር ለመቀነስ ሲባል በሚደረጉ ሕክምናዎች ሰዎች ለተለያዩ በሽታዎች ተዳርገዋል። በሚደረገው ማበረታታት በሰለጠኑት ዓለም ብዙዎቹ የግብረ ሰዶም ፈጻሚና አስፈጻሚ ሆነዋል። ይህ አሰራር አምላክ የሠራውን የፍጥረት ሕግ በማጣጣል ሰው ላሻሽል ወደሚል ያዘነበለ በመሆኑ የሰውን ልጅ ቅጥ ያጣ ድፍረት ያሳያል። እግዚአብሔር ግን ስነ ፍጥረቱን እንዲያደበላልቁበት አይፈልግም። እግዚአብሔር ለሊቀ ነቢያት ሙሴ ሥርዓቴን ጠብቁ፣ እንስሳ ከሌላ አይነት እንስሳ አይደባለቅ፣ በእርሻህም ሁለት አይነት ዘር አትዝራ ብሎ በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 19 እንደተናገረው ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸውም በላያቸው ነው። ኦሪት ዘሌዋውያን በምዕራፍ 20 ቁጥር 13 ላይ በማለት ያስተምረናል። ሶስተኛ፣ በጋብቻ ላይ የሚደረግ እርኩሰትን ስንመለከትም በየትኛው ዓለም ፍርድ ቤቶች ትልቁ ሥራ ማፋታት ሆኗል። ምክንያቱም ተጋቢዎች በአንድ ላይ እንዳይኖሩ አውሬው የጋብቻ ጠላት በመሆን ስለነገሰ ፈተናውን መቋቋም አልቻሉምና ነው። ስለዚህ አውሬው ከዛ ይልቅ ግብረ ሰዶምን እያበረታታ በአንዳንድ ሀገሮች እንደሚታየው ወንድ ከወንድ ሴትንም ከሴት እያቆራኘ በቤተ ክርስቲያኖቻቸው ጋብቻ እስከ መፈጸም አድርሷቸዋል። ስለዚህም ቅዱስ ጳውሎስ እንዲህ ይላል፣ ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ፍሬም ማፍራት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ዓመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለው የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 24 እስከ ፍጻሜ። አራተኛ፣ መንፈሳዊ ባህል፣ የክህነት ክብር፣ ሰብአዊ ክብርና የዕድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩ በሚለው ዙሪያ ስንመለከት በቀላሉ ቅዱስ ጳውሎስ በመልእክቱ ያለውን ማየት እጅግ ጠቃሚ ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስናም የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወስዱትን ሁል ጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲህ እነዚህ ደግሞ አእምሮአቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም ተብሎ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 በማለት በመጨረሻው ዘመን የሚነሱ ሰዎችን ጸባይ ይነግረናል። ይህንን ትምህርተ ጥቅስ ለማገናዘብ እግዚአብሔርን የሚያምነውን ሕዝብ ትተን አሁን በዓለም ሁሉ ካለው የቤተ ክርስቲያኗ አማኞች ብቻ አንጻር በመጠኑ እኒ ደግሞ አንደኛ፣ መንፈሳዊ ባህል ማፍረስን ስንመለከት የሁሉንም ባይሆን የአንዳንዶቹ አማኞች ሰዎች ጸባይ ቅዱስ ጳውሎስ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል የሚያሰኝ ሕይወት የያዙ እንደሆነ ያስረግጥልናል። እንደ አማኝ ቤተ ክርስቲያን የሚገኙ ነገር ግን መንፈሳዊ አምልኮ የማይፈጽሙና የራሳቸውን ሐሳብ ቤተ ክርስቲያን ላይ ሊጭኑ የሚፈልጉትን ነው የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል ያላቸው። የእግዚአብሔር ቤት መታዘዝ፣ መከባበርና ሰላም የነገሰበት መሆን ያለበት።
ነገር ግን በአንዳንድ ቦታ እንደሚስተዋለው በቤተ ክርስቲያን ውስጥ ብዙዎቹ በመንፈሳዊ ባህል የጠነከሩ እንዳሉ ሁሉ አንዳንዶቹ ሥራ ፈቶች ሆነው ቤተ ክርስቲያን ውስጥ ፖለቲካ፣ ዘረኝነት፣ አሉባልታ ወዘተን በማምጣት ቤተ ክርስቲያንን ሲያውኳትና ወደ አጥንት ጥጋቸው በመሳብ ቤተ ክርስቲያንን ለመክፈል ሲዳዱ ይታያል። ቅዱስ ሉቃስ በተመሳሳይ አይሁድ ቀንተው በቤተ ክርስቲያን ላይ ያደረጉትን አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ፣ ሕዝብንም ሰብስበው ከተማውን አወኩ ተብሎ በሐዋርያት ሥራ ምዕራፍ 17 ቁጥር 5 እንደተገለጸው ያሉ ናቸው። ቅዱስ ጳውሎስም ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትንና ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና ይላቸዋል። ሁለተኛ፣ የክህነት ክብርን ማፍረስን በተመለከተ ቅዱስ ጳውሎስ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሮአቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም እንዳለው ሁሉ ካህናት ነን ከሚሉት ጀምሮ እስከ ምዕመናን ድረስ ጌታችን ኢየሱስ ክርስቶስ ለሐዋርያት ሰጥቷቸው በአንብሮተ እድ የተሾሙ ሲወርድ መጥቶ ለእኛ የደረሰውን ታላቁን የድህነት መፈጸሚያ ክህነት እንደ ኢያኔስና ኢያንበሬስ ዛሬ በብዙዎች ተንቆና ተዋርዶ ይገኛል። ለምሳሌ ከሚፈጸሙ ስህተቶች ጥቂቶቹን ቀጥለን እንመልከት። ቅዱስ ማቴዎስ በዚያን ዘመን ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ ብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 10 እንዳለው ሁሉ ለዘመናት በአንድነት የኖረችውን ቤተ ክርስቲያንን ከአመፃም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች እንዲል በዚህ ዘመን በድፍረት አስተዳደሯን በመከፋፈል ላይ ተጥደው አንዴ የኦሮሚያ ቤተ ክህነት አንዴ ደግሞ የትግራይ ቤተ ክህነት በማለት ሐዋርያዊትና ዓለም አቀፋዊት የሆነችውን ቤተ ክርስቲያንን በፖለቲካ ሚዛን በመመዘን ወደ ሰፈራቸው ለመክተት ይሞክራሉ። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ አሳድጋ አስተምራ ክህነት የሰጠቻቸውን እናታቸውን ቤተ ክርስቲያንን እስከ ማውገዝ የድፍረት ኃጢአት የተደረሰበት ዘመን ነው። አንድ መርጌታ ነኝ የሚል ከመሬት ተነስቶ ቤተ ክርስቲያንን ካላወገዝኩ እንደውም አልፎ ለተከታዮቻቸው ተወግዟል በማለት ክርስቲያኑን ከቤተ ክርስቲያን ይልቅ ሰው ተከታይ እያደረገ ይገኛል። ምዕመናንንም ከቤተ ክርስቲያን እየለዩ ይገኛሉ። ነገር ግን ኢያኔስና ኢያንበሬስ ሙሴን በተቃወሙትም ሙሴ ክህነቱ ከእግዚአብሔር በመሆኑ የእግዚአብሔር ክብር በእርሱ ላይ ተገልጦ እግዚአብሔርን የተቃወሙት በደላቸው እንደተገለጠ ሁሉ ዘላለማዊዋ ቤተ ክርስቲያን ክህነታዊ ክብሯ በእግዚአብሔር ዘንድ ክቡር ነው። ሁሉ ለንጹሖች ንጹሕ ነው፣ ለርኩሳንና ለማያምኑት ግን ንጹሕ የሆነ ምንም የለም። ነገር ግን አእምሯቸውም ሕሊናቸውም ረክሷል። እግዚአብሔርን እንዳያውቁ በግልጥ ይናገራሉ። ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ሥራም ሁሉ የማይበቁ ስለሆኑ በሥራቸው ይክዱታል። የጳውሎስ መልእክት ወደ ቲቶ ሰዎች ምዕራፍ 1 ከቁጥር 15 ላይ እንዳለ ሰለስቱ ምዕት በኒቅያ ጉባኤ ላይ ያለ ኤጲስቆጶስ ፈቃድ ቤተ ክርስቲያንን የመሰረተ ከክህነቱ ይሻር ብለው ደንግገዋል። ነገር ግን በተለይ በውጭ ሀገር እየተለመደ የመጣው ጉዳይ የትኛውንም ኤጲስቆጶስ ሳያስፈቅድ አንድ ካህን ከዚያም አልፎ በሚገርም ሁኔታ ዲያቆን ወይም ምዕመን ከፈለገ ቦርድ አቋቋምኩ እያለ ቤተ ክርስቲያን አስተምራ አጥምቃ ያሳደገችው ምዕመን ከስርዓተ ቤተ ክርስቲያን በማውጣት እንደ ማንኛውም ድርጅት ቤተ ክርስቲያን ከፈትኩ የሚልበት የድፍረት ኃጢአት በጠራራ ፀሐይ ከሚፈጸምበት ዘመን ላይ ደርሰናል። በተጨማሪም በዚህ አይነት ለተቋቋሙ ሁሉ የሚገለገሉበት ታቦት ከየት መጣ፣ ሜሮን ከየት ተገኘ፣ ቅባ ሜሮን ከየት ተገኘ የሚሉ ጥያቄዎች ምላሽ የላቸውም።
ብዙዎች ይስታሉ እንደተባለ በድፍረትና በስህተት መሠረት ላይ የስህተትና የድፍረትን ግድግዳ ማቆም፣ የስህተትና የድፍረት ጣሪያንም ማዋቀር እንደ ሕጋዊ ሥራ ከተቆጠረ ሰነባበተ። የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። በማቴዎስ ወንጌል ምዕራፍ 24 ቁጥር 15 እንዳለ በየአጥቢያው የሚሰማውን ክፉ ወሬ ስናስተውል የዚህ ትንቢት ተፈጻሚነት እንዳገኘ ያረጋግጥልናል። የተሃድሶ ሴራ ቤተ ክርስቲያን ውስጥ የሚፈጠሩትን ጭቅጭቆች፣ በመነኮሳትና በካህናት የሚነሱ ሐሜቶች፣ ሙሰኝነት፣ ዘረኝነት ምን ይነግሩናል? በውጭ አገር በየቦታው አቋቋምን የሚሉት ሰበካ ጉባኤ ሳይሆን ራስ ገዝ የቦርዶቹ አስተዳደር ግፍ ደግሞ በሚገርም ሁኔታ የሚያገለግለው ካህንን የሚያዩት እንደ እግዚአብሔር ካህን ሳይሆን ከአንድ ቅጥር ሰራተኛቸው በታች ነው። ስለ አስተዳደሩ እንዲያውቅ አይፈለግም። እነሱ ያዘዙትን ብቻ ይሰብካል፣ ይናገራል፣ ይሰራል። ካህኑን ሲፈልጉ የሚያኖሩት፣ ሲፈልጉ የሚያባርሩት ሆኗል። ይህንን አሰራር ለዘመናት ቤተ ክርስቲያን ከኖረችበት አንጻር ስናየው እጅግ የራቀና አጸያፊ ክርስቲያናዊም ያልሆነ የሚባል ነው። ጌታችን ቤተ ክርስቲያንን የመሰረተው በስልጣነ ክህነት አስተዳደር እንድትተዳደር ሲሆን ይህኛው በተቃራኒ የቆመ ነው። ቤተ ክርስቲያን ምዕመኑን አስተምራ አጥምቃ አሳድጋ እንደገና በተንኮለኞች ሴራ ልጆቿን ቀስጠው በእሷ ላይ እንዲያምፁ ማድረግ የጥፋት ርኩሰት መሆኑን ስንቱ ተረድቶት ይሆን? ቅዱስ ጳውሎስ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሮአቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ ብሎ ለጢሞቴዎስ በምዕራፍ 6 ከቁጥር 3 እስከ 5 ላይ እንደተናገረው። ሰብአዊ ክብርና የዕድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩ ለሚለው ሌላ ብዙ ከማለት ይልቅ ቅዱስ ጳውሎስ በመልእክቱ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ በማለት የዘረዘረው ለርዕሰ ጉዳዩ ተስማሚና በቂ ነው። በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 3። አምስተኛ፣ የክርስቲያኖች መከራ። የክርስቲያኖች መከራ እየጀመረ ይመስላል። ሰይጣን ኤቲስቶችን፣ እስላሞችንና አይሁድን በመጠቀም በክርስቲያኖች ላይ ከምን ጊዜውም በላይ ችግር መፍጠር የጀመረበት ጊዜ ነው። በአውሮፓ የክርስቲያኖች ጥያቄ ቶሎ የማይመለስ፣ የቤተ ክርስቲያንን ጥያቄ ለማስተናገድም መንግስታዊ መስሪያ ቤቶች ፈቃደኝነታቸውን እያጡና ይህንን ወንጀላቸውን ለመሸፈንም በሕግ አንቀጽ እየፈጠሩለት ይታያሉ። በዚያን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገድላችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ በማለት በማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ እንደተጻፈው ሃይማኖተኛነትን እንደ ኋላ ቀርነት፣ ከሃዲነትን እንደ ተራማጅነትና ስልጡንነት በሚታይበት ዘመን ላይ እንዳለን ግልጽ ሆኗል። ይህ በአጭር ጊዜ ውስጥ አመለካከት ክርስቲያኖችን ወደ ማግለልና ወደ መወንጀል የሚያድግ መሆኑ ከሚታዩት ፍንጮች መረዳት ይቻላል። በእንዲህ አይነት የመከራ ዘመን የክርስቶስ ተቃዋሚዎች በክርስቲያኖች ላይ ከሚያመጡት መከራ የበለጠ የክርስቲያኖች እርስ በርስ መከዳዳት ጭንቁን ያከፋዋል፣ መከራውንም መራራ ያደርገዋል። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ተብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 10 በጌታ እንደተነገረ ከሃዲያኑ ሆን ብለው በእቅድ በክርስቲያኖች መካከል መከዳዳትን በመፍጠር ለዚህ ነው ክርስቲያኖች ክርስትናን መተው ያለባቸው፣ ፍቅርና መተማመንን፣ ሰላምና ጸጥታን ለማስፈን ነው።
ክርስትናን የምንቃወመው እያሉ ድጋፍ ያሰባስባሉ። ሌላውና አሳዛኙ ጉዳይ የፍቅር መቀዝቀዝ ነው። ፍቅር የሕግ ፍጻሜ ነው። የሰው ልጅ ፍቅርን ማጥፋትና ማጣት የሌለበት ሀብቱ ነው። አሁንም ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ቀዝቅዛለች። በማቴዎስ ወንጌል በምዕራፍ 24 ቁጥር 12 ላይ የሚለው ትንቢት እንዳይፈጸምብን ፍቅርን መንከባከብ፣ ማልማትና ማስፋት ይገባል። ፍቅር የመንፈስ ቅዱስ ፍሬ ነው። ፍቅር የመልካምና በጎ ነገር ሁሉ መገኛና ምንጭ ነው። ስድስተኛ፣ የወንጌል መዳረስ። የወንጌል ለዓለም መዳረስ ለደቀ መዛሙርቱ የዳግም ምጽአት ምልክቶች ሆነው ከተሰጡት ውስጥ አንዱ ነው። በፍርድ ቀን በመጨረሻው ጊዜ በክርስቶስ አምኖና እምነቱን በሥራ ላይ ገልጾ ስለ መኖር ሲጠየቅ አልሰማሁም፣ አላየሁም፣ አላወቅኩም የሚል አያመልጥም። እስከ 2005 እንደ አውሮፓውያን አቆጣጠር ድረስ ቢያንስ መጽሐፍ ቅዱስ ወደ 2400 ገደማ በሚሆኑ ቋንቋዎች የተተረጎመ ሲሆን ከእነዚህም 680 ቋንቋዎች በአፍሪካ፣ 590 ቋንቋዎች በእስያ፣ 420 በኦሺኒያ፣ 420 በደቡብ አሜሪካና በካሪቢያን፣ 210 በአውሮፓ፣ 75 በሰሜን አሜሪካ ናቸው። The Bible in the Renaissance በዊሊያም ታይንዴል፣ ዶም ሄንሪ ዋንስብራው። መጽሐፍ ቅዱስ በሙሉም ሆነ በከፊል 98% ለሚሆነው የዓለም ሕዝብ በሚናገሩት ቋንቋ ሊያገኙት በሚችሉበት ሁኔታ አለ። United Bible Society 2008 Statistical Summary of Language with the Scriptures። ዛሬ ወንጌል በዘመናዊ የቴክኖሎጂ መሳሪያዎች አማካኝነት በመታገዝ ለዓለም ሁሉ እየተነገረና እየተነበበ ነው። በእያንዳንዱ ደቂቃ በአማካይ 50 መጽሐፍ ቅዱስ ይሸጣል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ተብሎ በማቴዎስ ወንጌል በምዕራፍ 24 ቁጥር 14 እንደተነገረው በሁሉም ቤት ወንጌል ይሰበካል፣ ከሁሉምም ዘንድ ይገኛል። በአጠቃላይም የምጽአት ምልክቶች የሚያሳዩት ሁኔታዎች ከመንፈሳዊው እስከ ዓለማዊው፣ ከተማረው እስካልተማረው፣ ከትልቅ እስከ ትንሽ፣ ያላገባው ያገባው፣ መነኩሴው ሳይቀር ሁሉም በአንድ ላይ ከቅድስና ርቀት፣ ከጥፋት ርኩሰት፣ ከመከራ ሕይወት ተቋዳሽ መሆናቸውን ነው። ነገር ግን ቅዱሳት መጻሕፍት ተባብረው እንደመሰከሩልን ጌታችን ኢየሱስ ክርስቶስ ድንገት ይመጣል፣ አይዘገይምም። ቅዱስ ዳዊት ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልም፣ እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ ተብሎ በዳዊት መዝሙር ምዕራፍ 49 ከቁጥር 2 እስከ 9 እስከ 3 ብሎ እንደተናገረው፣ ከላይ እንደተዘረዘረው የሰው ልጆች ሁሉ ጊዜ ከመንፈሳውያን እስከ ዓለማውያን ድረስ በተጠመዱበት የዓለማዊ ሥራ እንደተወጠሩ ነው ያሉት። ከዚህም በኋላ የበለጠ በሥጋ ሥራ እየተወጠሩ ይሄዳሉ እንጂ መንፈሳዊ ወደ ሆነው ተጋድሎ ሕይወት የሚያዘነብል ይኖራል ለማለት ያስቸግራል። እንዲያውም በአመፅ እየበረታ እስከ መቅደስ ድፍረቱን ያደርገዋል። ቅዱስ ጳውሎስ እንዲህ ይገልጸዋል። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እሱም የጥፋት ልጅ ሳይገለጥ አይደርስምና። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤት መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 እስከ 4 ላይ ይገልጽልናል። ነገር ግን ክርስቲያኖች ነን የምንል ሁሉ የጥፋት ትንቢቱ እኛ ላይ እንዳይፈጸም አሁኑኑ ሳናመነታ ንስሐ መግባትና በትንቢት ከተገለጹት ርኩሰቶች ጨክነን መራቅ ይገባናል። እስቲ ለሁላችን የሚሆን አንድ ጥያቄ ላንሳ። መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ መጥምቀ መለኮት ቅዱስ ዮሐንስ የተናገረው መቼ ነበር? ይህንን ጥያቄ ሁሌም በልቦናችን ጽላት እንጻፈው እያልኩ አበቃው። ጸሐፊ ዘሚካኤል ቸርነት አቦ፣ ተራኪ አሃዱ